ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ሰነበታችሁ? ዛሬም ካላችሁ ውስን ውድ ሰዓት ውስጥ ትንሽ ውስን ደቂቃ እንድታበድሩኝና ሀሳቤን እንዳስተላልፍ ነው ወደ እናንተ የመጣሁት። እንደተለመደው ሁሌ አመስግኜ ነው የምጀምረው እና በቅድሚያ አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Subscriber ኣችን እያደገ ነው። ማህበራችን ሰው subscribe አድርጋችሁ ወደ እልፍኜ ለመጣችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ያው እንግዲህ ባለዕዳችሁ ነኝ። ቤት ከገባችሁ በኋላ ምን ነገር ነው ማቅረብ ያለብኝ ወደ እልፍኜ ለመጡት ሰው የሚለው ዕዳው እኔ ላይ ነው እና እጅግ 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 በጣም አድርጌ አመሰግናለሁ። አሁንም subscribe ያላደረጋችሁ subscribe አድርጉ። ይህም ፕሮግራምም like አድርጋችሁ ጀምሩ። ያው like ሰውን ያበረታታል። Comment አድርጉ። ስለ comment ም ስለ ትችትም የተወሰነ አሁን ሀሳቤን አካፍላችኋለሁ እና ሌሎች ደግሞ ሌሎች ወዳጆቻችን ጋር እንዲደርስ share አድርጉ። አንድ ጥናት ተጠንቶ ነበር እነዚህ በአነፍናፊ ውሾች ላይ እና ያ ጥናት ምንድን ነው? እነኚህ ኤርፖርቶች ላይ፣ ታላላቅ ተቋማት ላይ፣ security ከፍተኛ የሆነ የደህንነት ጥበቃ በሚያስፈልጋቸው ተቋማት ላይ እነኚህ አነፍናፊ ውሻዎች ለስራ ይሰማራሉ። እና እነዚህን አነፍናፊ ውሾች እነዚህ ሀሽሾችን፣ ተቀጣጣይ ፈንጂዎችን፣ የጦር መሳሪያዎችን እነዚህን ነው እንግዲህ ከሰው እይታ ውጭ የሆኑትን አንዳንዴም በስለላ ምንድን ነው በደህንነት መሳሪያ ሊደረስባቸው የማይችሉት እነዚህ በ security በፍተሻ ሊገኙ የማይችሉትንም በሽታ በጠረን ተከታትለው እንዲደርሱባቸው በሚል እነዚህ አነፍናፊ ውሾች ይሰማራሉ። እና እነዚህ አነፍናፊ ውሾች ያው እንግዲህ የሆነ ነገር ሲያገኙ celebrate ያደርጋሉ። ለምሳሌ ሀሺሽ ሊሆን ይችላል፣ ይሄ ኮኬይን፣ የጦር መሳሪያ፣ ተቀጣጣይ ነገር እሱን ፈትሸው በሚያገኙበት ጊዜ ለምሳሌ ኤርፖርት ላይ ከሆነ እሱን በሚያገኙበት ጊዜ እነሱም ደስ ይላቸዋል። ጌቶቻቸውም ሲደሰቱ ያያሉ። Whereas እነዚህ አነፍናፊ ውሾች ምንም ካላገኙ ለምሳሌ ለአንድ ወር፣ ጥናቱ የሚለው exact ቀኑን ለ40 ቀን ምናምን ካላገኙ depressed ይሆናሉ። እነዚህ አነፍናፊ ውሾች ይሰላቻሉ። ምንም እየሰራን አይደለም፣ በቃ relevant አይደለንም ብለው ያስባሉ። እነዚህ psychologically ጥናት እነዚህ አነፍናፊ ውሾች ላይ የተደረገ ጥናት so በዛ መሰረት ተነሳሽነታቸው ሞራላቸውን ለአነፍናፊ ውሾች ለመጠበቅ ምን ይደረጋል? ሆን ተብሎ ከሆነ ጊዜ ለምሳሌ በ7 ቀን ሊሆን ይችላል ወይ በ10 ቀን ውስጥ ያ እነሱ አነፍንፈው የሚይዙት ነገር ይደበቃል የሆነ ቦታ ላይ። ከዛ ፈልገው ያንን ያገኛሉ። They chant፣ እንግዲህ በውሻኛ ይጨፍራሉ፣ ይደሰታሉ። ይኸው አገኘሁት ምናምን ይላሉ። እና ያን በማድረግ የውሾችን moral keep up ይደረጋል። እና ልክ እንደዛውም የእናንተ like፣ የእናንተ share፣ የእናንተ comment እኔን ወንድማችሁን እኔን ቤተሰባችሁን motivate ያደርጋል። Okay ጥሩ ነው፣ እየተከታተሉኝ ነው፣ አብረውኛሉ የሚል ሞራል ይሆናል። እና like፣ share፣ comment፣ subscribe በማድረግ እናንተም ብቻም አይደለም ሌሎች ወዳጆቻችሁ በተመሳሳይ share፣ like፣ comment፣ subscribe እንዲያደርጉ በማድረግ ሞራሌን እንድነሳሳ የበለጠ እንድሰራ እንድታደርጉኝ በታላቅ ትህትናና አክብሮት እጠይቃለሁኝ። እንዲያው ሌላው ቢቀር ካላማረም እንኳ ለሞራል ሲባል ቅድም እንዳልኳችሁ just keep up moment የ momentum ኡን keep up ለማድረግ ቢያንስ በቀጣይ ያሻሽላል በማለት like አድርጉ። Like ያላረጋችሁ ደግሞ like አድርጋችሁ ጀምሩ። አብራችሁ ስላላችሁ ግን እጅግ በጣም አድርጌ አመሰግናለሁ። I'm serious ወዳጆቼ፣ እንድከፍት ከማበረታታት ጀምሮ ባላቸው ሁሉ platform እናንተ እንድትመጡ ስላደረጉ፣ እናንተም ደግሞ አብራችሁኝ ወዳችሁኝ እኔ ጋር ጊዜያችሁን፣ በጣም እኮ ውድ ነው ጊዜ፣ ከፍታችሁ ስለምታዳምጡኝ በእውነት እጅግ በጣም አድርጌ አመሰግናለሁ። ይህን ካልኩ በኋላ የመጀመሪያ ነገር ስለ ትችት ወይም critics ነው የማወራችሁ። I think ከዛ በፊት በአንድ story እንጀምር እስኪ። እኔ በጣም story ደስ ይለኛል እና ድሮ ነው አሉ ሁለት ደገኛ የሆኑ አርሶ አደር ጓደኛሞች ነበሩ። ደሃ ናቸው። በጣም እየተቸገሩ ነው የሚኖሩት ሁለቱ። እና ከመሃል አንድ ቀን አንደኛው ሀብታም ሆነ። ያው አንድ ቀን አይደለም፣ ሀብታም ይሆናል። እና አንደኛው ደገኛ ወዳጁን ይጠይቀዋል። እንዴት ነው፣ እንዴት ሀብታም ሆንክ ይለዋል። እንዴ ቀላል እኮ ነው፣ ሀብታም የሆንኩት ቀላል ነው። ያን መሬቴን ታውቀዋለህ አይደል? ያኛውን መሬት? አዎ። እሱን ሸጥኩት። እሱን ከሸጥኩት በኋላ ወደ ቆላ ወርጄ ማጭዱን፣ ማረሻውን፣ መከስከሻውን፣ አዷማውን አምጥቼ ለዚህ ለደገኛው ሸጥኩለት። እሱን አድርጌ ይኸው ሀብታም ሆኛለሁ፣ ኑሮዬ ተሻሽሏል ይለዋል። እዛ ጓደኛውን በጣም አመሰግናለሁ፣ okay ጥሩ ነው፣ እንደዛ ነው እንደ ሚስጥሩ ብሎ ይሄዳል። ምክሩን ሰምቶ እሱም መሬቱን ሸጠ፣ ወደ ቆላ ወረደ። ቁልቁል ገደሉን ቁልቁለቱን ጋራውን ሸንተረሩን አልፎ ከታች ከቆላ ገበያ ያ መሬቱን ሽጦ በያዘው ገንዘብ ማጭዱን፣ አዷማውን፣ አካፋውን፣ መከስከሻውን እነዚህን ማረሻውን ገዝቶ ጉዞ በመልስ ቁልቁለት የወረደውን ወደ ላይ ወደ ተራራው ወደ ደጋው መውጣት ጀመረ። ዘንድ ከመሃል አልችል ብሎ ይወድቃል። ያንን አዷማውን ምኑን የገዛዛውን እንደተሸከመ ይወድቃል። በከፍተኛ ድካም ስሜት ሆኖ ይወድቃል። ወድቆ በከፍተኛ ዝሎ ደክሞ እያለ አንድ ሽማግሌ አልፈው ይሄዳሉ። ምን ነው፣ ምን ሆንክ? ምን ሆነ ነው አንተ አርሶ አደር እንደዚህ ወድቀሃል? ምንድን ነው ጓዝህን ይዘህ ወድቀሃል? ምን ገጠመህ? ይሉታል። ይተውኝ አንቱ ሽማግሌ ወዳጄ ድሎቱን ነግሮ መከራውን ሳይነግረኝ ይሄው እየተሰቃየሁ ነው አለው ይባላል። ድሎቱን ትርፉን የሚያስገኘውን ውጤት ነው መስማት የምንፈልገው ብዙዎቻችን። አልጠየቀውም እኮ እሱም እንደው ምን ውጣ ውረድ ገጠመ፣ ምን ፈተና አለው፣ ምን መከራ አለው የሚለውን አልጠየቀውም አርሶ አደሩ። ሰው ይሄን ሸጥኩኝ፣ እዚህ ስራ ላይ ተሰማራሁ፣ ይሄን ትርፍ አገኘሁኝ፣ መከራውን መውጣት መውረዱን ድካሙን አልነገረው። ልክ እንደዛ ሁሉ ብዙ ምንድን ነው የምንለው? ለምሳሌ ክፍለ ሀገር ላይ ያለን አዲስ አበባ ላይ ወድቄ ብነሳ የሰራ ካላቴ ወርቅ ይዞ ተነሳ ነው አይደለ? ይህንን እየተባልን በቃ አዲስ አበባ የወርቅ ሀገር፣ የድሎት ሀገር፣ የምቾት ሀገር እየተባልን ነው ያደግነው። አዎ ልክ ነው። አዲስ አበባ ከሰሩ የድሎት የምቾት ሀገር ነው። በተመሳሳይ አውሮፓ፣ አሜሪካ፣ በተለያየ ዓለም ላላችሁ ሰው ድሎቱን ያያል፣ መከራውን ግን አያይም። እና ልክ እንደዛ በተመሳሳይ የሆነ ሰው መከራውን ሳያይ የሰዎችን ድሎት፣ የሰዎችን መልክ፣ የሰዎችን ፊት ብቻ ያይና አካላዊ ገጽታ አይቶ ይሄ ነው ያ ነው ይላል። እና አጠቃላይ ትችት መልካም ነው፣ ለማደግም ወሳኝ ነገር ነው። ከእናንተ የተለየ ሀሳብ ዓለም ለተለየ ሀሳብ ይከፍላል። ተቋማት ያደጉት በተለየ ሀሳብ ነው። ተመሳሳይ ነገር የማያስወጣ የማያስገባ ተመሳሳይ የረጋ ከሆነ ለምንም አይሆንም። አንድ ኩሬ ወይ አንድ ሐይቅ ከሐይቁ ውሃ ወደ ውጭ የማይወጣ ከሆነ፣ ወደ ሐይቁም ውሃ የማይገባ ከሆነ ለመጠጥ አይውልም፣ ለምንም አገልግሎት አይውልም። ስታልፉም ይሸታል፣ ይሰነፍጣል። በውስጡም እባቡ፣ ጊንጡ፣ ጉርጡ ነው የሚኖርበት። አገልግሎት አይሰጥም። ሰው አዳዲስ ሀሳብ መቀበል እንዲሁ ለሌሎች መስጠትም አስፈላጊ ነው። ለዚህ ነው ትችት ወይ አሁን ምንድን ነው የተለየ ሀሳብ ወይ ነቀፌታም ቢሆን የነቀፌታው ምንጭ ምንድን ነው፣ የትችቱ ምንጭ ምንድን ነው የሚለውን ማየት የሚለውን መገንዘብ በትክክል ወሳኝ ነገር ሆኖ ትችት፣ ነቀፌታ የእድገት ምንጭ ነው። ሰው ይማራል። ለምሳሌ እኔ እያንዳንዳችሁ የምትጽፉልኝን አስተያየቶች ወይም comment ኦችን አነባቸዋለሁ። እውነቴን ነው፣ ማስታወሻ ይዛለሁኝ። ግን ለምሳሌ አንዳንድ ስድቦች አሉ። I enjoy it፣ ምን ችግር አለው? ያው እኔ አቅሜ በፈቀደችው አቅሜ፣ እውቀቴ፣ መረዳቴ፣ ንባቤ፣ ልምዴ በፈቀደው መጠን የ political መረዳት፣ የፖለቲካ አቋም፣ የፖለቲካ ግንዛቤ አለኝ። ይሄ ግንዛቤ ለእኔ ይሄ ነው የሚበጀው፣ ይሄ ነው የሚያሻግረው፣ በዚህ መንገድ ብንሄድ ለውጥ እናመጣለን፣ እንደ ሀገር ኢትዮጵያ እናሳድጋለን። ራሷን ኢትዮጵያ ብቻም ሳይሆን በቀጠናው ላይ፣ በአህጉሩ ላይ፣ በዓለም አቀፍ ሁኔታ ላይ ለውጥ ማምጣት እንችላለን ብዬ አምናለሁ። እኔ የምብሰለሰለው የምጨነቀው ከኢራን እስራኤል ጦርነት ኢትዮጵያ ምን ምን ጥቅም ልታገኝ ትችላለች? Well ጉዳቱ አለ። ይሄ ቀይ ባህር ቀጠናው ምኑ ምኑ፣ ግን እንዲሁ በዚህ ሂደት ሌሎች ሀገራት በጎረቤቶቻችን ያሉ ሀገራት ምን አይነት አቋም ይኖራቸዋል? አቋም ከሌላቸው ውስጥ እኛ push አድርገን እንዴት አቋም እንዲኖራቸው ማድረግ እንችላለን የሚል ይህንን ነው የማስበው በእኔ ግንዛቤ በእኔ። ከዛ በኋላ ስለ ኢትዮጵያ፣ በኢትዮጵያ ደግሞ በውስጧ ስላሉ ብሔር ብሔረሰቦች፣ ህዝቦች ወዘተረፈ አስባለሁ። በእኔ መረዳት ነው። ሰው የያዝኩት ሀሳብ እንደምታዩት ቋሚ የሚባል ነገር የለም። መጽሐፍ ቅዱስም ወይም እግዚአብሔርም ለሰው ልጅ አንዱ ከገባለት ነገር ውስጥ የማይለወጥ ቋሚው አንዱ እግዚአብሔር ነው። ቋሚ ሆኖ የሚቀጥለው በመጽሐፍ ቅዱስ። ሁለተኛው ወራቶች መቀየራቸው፣ ዓለም ካልጠፋ በቀር የወራቶች መቀያየር፣ ክረምት፣ መኸር የምንለው ይሄ ካልተቀያየረ ያው ማምረት አይቻልም ማለት ነው። So የተለየ ሀሳብ፣ የተለየ ለውጥ፣ የተለየ አመለካከት እባካችሁ ለመስማት አትስነፉ፣ ለመስማት አትጠየፉ፣ ስሙ። መስማትና ማዳመጥ ደግሞ ይለያያል። ለመስማት ዝግጁ ሁኑ። ከዛ ያንን የሰማችሁትን ነገር ደግሞ እንደገና በጆሮአችን የሰማነውን በልባችን ጆሮ ደግሞ እንፈትሸው፣ እንገንዘብ። ምን ማለት ነው? አንድ አይነት ሀሳብ ብቻ ለመስማት ዝግጁ አትሁኑ። I think እኔ ጋ ያላችሁ ሰዎች የተለየ ሀሳብ ለመስማት ዝግጁ የሆናችሁ ናቸው እና በጣም ነው የምወዳችሁ። ስለ እኔ የሚባለው ብዙ ነው እና ስለ እኔ የሚባለው ብዙ ነው ስላችሁ አንድ እነዚህ የድሃ ገበሬዎችን ጨርሻለሁ እና አንድ ጎንደር ውስጥ በጣም የጎንደር አካባቢ ልጆች በጣም የሚታወቅ አንድ እንትን አለ፣ አባባል አለ። አንድ ናደው ወረታ የሚባል ሰውዬ ነበር አሉ ድሮ። እና ናደው ወረታ በጣም ባለጸጋ ነው፣ መርጦ ነው የሚበላው፣ መርጦ ነው የሚጠጣው እየተባለ ይወራል። እና አንድ መከራ፣ አንድ የሆነ ችግር ገጥሞት ልቅሶ እየሄደ ወደሆነ ቦታ የ7 ሰዓት መንገድ ሲጓዝ የሚያውቁ ሰዎች ወይ እኔ ቤት ግባ ብዬ ብላ ብለው እንዲሁ የምበላውን ይሄን ምግብ ይበላልኝ ይሆን? እኔ የማቀርብለትን ይጠጣ ይሆን? ኧረ አይጠጣም እያሉ ወደ ቤት ግባ የሚለው የለም። ሰላም ዋልክ ናደው፣ እንደምን ነህ? ደህና ነህ ወይ? ሰላም ሰላም፣ ወዴት እየሄድክ ነው? ምን ገጥሞህ ነው? ያው ይጓዛል። እና መጨረሻ በከፍተኛ ረሃብ ውስጥ እያለ አንድ ባላገር እንዴት ነህ አያናደው፣ ደህና ነህ ወይ? ሰላም ነህ? እንዴት ሰላም ሰነበትክ ወይ? ያው እንግዲህ በአርሶ አደሩ ታውቃላችሁ የሚጠየቀው ዝናብ አለ ወይ? ከብቶች ደህና ናቸው ወይ? ገበያው እንዴት ነው? መንግስት እንዴት ነው ብሎ ይጠይቃል አርሶ አደር። በነገራችን ላይ መንግስት እንዴት ነው? ሰላም ነው ወይ ነው። እንግዲህ ከብትን ከበረቱ መንግስትን ከቤተ መንግስቱ አታሳጣን ነው የሚለው አርሶ አደሩ ሲጸልይ። እና እንዴት ነህ ደህና ነህ ወይ? እስቲ ወደ ቤት ግባ ይለዋል። እንደው በቃ በዝቅተኛ የሆነ አርሶ አደሩ ይሆን ይበላልኝ አይበላልኝ እንደው እኔ የማቀርበውን ይጠጣ ይጠጣ እያለ እስቲ ግባ ወደ ቤት ይለዋል። እሺ ብሎ ይገባል። ናደው ወረታ ጎመን ያቀርብለታል። ያለውን ጎመን ይቀርብለታል። እና ደግሞ ቅራሪ የሚባል እሱን ይሄ ቅራሪ ምንድን ነው ለማታውቁ ሰዎች የጠላው እያለ እየቀነሰ ልክ እንደ ቢራ ጃምቦ የጠላ ደግሞ የጠላ ድራፍቱ ቅራሪ ማለት ነው። እሱ ይቀርብለታል። ናደው ወረታ ግጥም አድርጎ ይበላል። ለዛውም በቃ ጎመን እያስጨመረ ቅራሪ ጨምሩልኝ እያለ እና ሲወጣ አርሶ አደሩ ወይ ናደው ወረታ ስምህ ሌላ ኪስህ ሆድህ ሌላ ላይ ይባላል። So የሚባለው የሚወራው ብዙ ነው እንደ ናደው ወረታ። እውነቱ ግን ሌላ ነው። እዚህ ነው እውነቱ። እውነቱ ጌትነት ለሚያምንበት ይበጃል ለሚለው ሀሳቡን በነፃነት ማንሸራሸር ይፈልጋል። በሀሳቡ ዋጋ ከፍሏል። ዋጋ ለመክፈልም ብዙም የሚያመነታ አይደለም። ግን አንዳንድ ዋጋዎች እንዴት ነው የሚከፈሉ ምናምን የሚለው በእድሜም በምንም በልምድም በሂደትም የምንማራቸው ይኖራሉ። Some tactical እንትኖች ሊኖሩ ይችላሉ። Anyways, so የሚባለው ሌላ ነው፣ ሁኔታው ሌላ ነው፣ የሚወራው ሌላ ነው፣ መሬት ላይ ያለው ሀቁ ሌላ ነው። እና የፈለገው ቢሆን የተለየ ሀሳብ ከመስማት አትቦዝኑ። የተለየ ሀሳብ፣ የተለየ እውቀት፣ የተለየ አመለካከት ነው የሚያሳድገው። እና አብዛኞቻችን ግን እንዲሁ ምናምንቴ ነገሮችን ሁሉ ትርኪ ምርኪውን ሁሉ እንደ ቁም ነገር በመቁጠር እንበሳጫለን። እኔ አሁን እሱን ተሻግሬዋለሁ ብዬ ነው የማምነው። በጣም ምርጥ ምርጥ አስተማሪ ያላየሁት comment ኦች የምትሰጡ ሰዎች አላችሁ። Thank you፣ በጣም ነው የማመሰግናችሁ። በተቻለ መጠን አነባለሁ፣ በተቻለ መጠን እጠይቃለሁ። እና አንዳንዱ ደግሞ የሚሰጥ well ሰው ያለውን ነው የሚሰጠው ዞሮ ዞሮ። እና ስለዚህ ትክክለኛ ትችቶች ወቅታዊ ምላሽ በመስጠት ስህተታችንን ማረሙ እጅግ አስፈላጊነቱ ባያጠራጥርም ትክክል ላልሆኑ ትችቶች ልንጨነቅ ልትጨነቁ አይገባም። ሲተቿችሁ ትችቶቹ ትክክለኛ ከሆኑ ሳታዩት ሳታውቁት፣ እኔ Johari window የሚባል አለ። የሰው ልጅ እንደ መስኮት ብታዩት እኔ የማላውቀው ስለ እኔ እናንተ የምታውቁት ሌላው ሰው የሚያውቀው አለ። እና እኔ የማውቀው ስለ እኔ እናንተ ደግሞ የማታውቁት አለ። እኔ የማውቀው እናንተ የምታውቁት አለ። እኔ አጭር ነኝ ለምሳሌ፣ ጠይም ነኝ፣ ወፈር ያልኩ ነኝ። ይህንን የማውቃለሁ እናንተም ታውቃላችሁ። Open window ነው። ሌሎች ደግሞ አሉ። እኔም ስለ እኔ የማላውቀው እናንተም ስለ እኔ የማታውቁት ወይንም እናንተም ስለ እናንተ ማንነት የማታውቁት ሌሎችም የማያውቁላችሁ አለ። ይሄ unknown area የሚባለው በ Johari window። So ለምሳሌ ይህን ፕሮግራም ይችን ነገር የምታዳምጠኝ ወንድሜ ምናልባት ታዋቂ የሆነ ከበሮ መች የምትሆንበት እድል ነበረ፣ ሊኖር ይችል ነበር። እኔ ምናልባት ይህኔ ጥሩ ክራር ተጫዋች እንደሆነ አላቅም፣ እኔም አላቅም፣ ሌሎችም አያውቁም። So ይህንን hidden የሆነ የተደበቀ ያልታየ potential ያልታየ አቅም ለማውጣት ነው ፈረንጆች ብዙ ጊዜ Got Talent ምንድን ነው Idol ምናምን ውድድር እያሉ ሰዎችን ብቃታቸውን እንዲያወጡ የተለየ ድብቅ ብቃት ካለው እንዲያወጡ ጥረት ይደረጋል። So እናንተ ስለ እናንተ የማታውቁት ሰዎች ግን ስለ እናንተ የሚያዩት የሰሙት ያወቁት የተረዱትን ነገር የሚሰጣቸውን ማንኛውም ትችት በፍጥነት ሀሳቡን ከሰውየው መለየት ነው ዋናው ነገር። ቅድሚያ የተሰጣችሁ ሀሳብ የተሰጣችሁ ትችት ከሰውየው ጋር አታያይዙት። እኔ ከሰው ጋር አላያይዘውም፣ ሀሳቡን ብቻ ነጥለዋለሁ። ያ የተሰጠኝ ነቀፌታ የተሰጠኝ ትችት ትክክለኛ ከሆነ እሱን አስተካክላለሁ እና አለያ ግን ስቆ ማለፍ ነው። ስቆ ማለፍ ማለት አንዳንድ ጊዜ እንዲህ ሌላ story ደግሞ እንዳላመጣ በሌላ ጊዜ እናየዋለን። እኔ ብዙ leadership ሳስተምር ስለኖርኩ እነዚህ motivational story ዎች እኔ ደስ ይሉኛል እና አንዳንዱን መስማት ግን አለመስማት፣ I'm sorry አለማዳመጥ። ትሰማላችሁ፣ ካላዳመጣችሁት ነው። እና የ deaf frog story አለ። ወደፊት ይሄ መስማት የተሳናት እንቁራሪቷን ነግራችኋለሁ። ብዙዎቻችሁ የምታውቁት ከሆነም አንዳንዴ መስማትና ማዳመጥ ይለያያል፣ ሰምቶ ማለፍ ነው። እና እንግዲህ አብርሃም ሊንከን፣ የአሜሪካ founding father፣ የአሜሪካ አባት የሚባሉት አብርሃም ሊንከን ከየአቅጣጫው ለሚሰነዘሩባቸው ትችት ሁሉ መልስ አይሰጡም ነበር። ስለዚህ ጉዳይ ሲናገሩም ትክክል መስሎ የታየኝንና የማውቀውን ነገር አደርጋለሁ። ትክክል መስሎ የታየኝንና የማውቀውን ነገር ሁሉ አደርጋለሁ። ይህንንም እስከ ፍጻሜው ድረስ እገፋበታለሁ። ፍጻሜው ትክክል ከሆነ ስለ እኔ ሲነገር የነበረው ነቀፌታና ትችት ሁሉ ዋጋ ያጣል። ፍጻሜው ካላማረ 10 መላእክት ምለው ተገዝተው አብርሃም ሊንከን ትክክል ነበር ብለው ቢሟገቱ ከስህተት ሊያነጹኝ አይችሉም ይላሉ። Of course ይሄ ደግሞ የራሱ የሆነ መከራከሪያ አለው። The means justifies the end። የለም መነሻው ነው አንድን ነገር የሚያጸናው። የለም፣ no, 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 no፣ መነሻ የሚባል ነገር የለም። የትም ፍጨው ዱቄቱን አምጣው፣ the end justifies the means የሚል አለ። አብርሃም ሊንከን the end ነው ዋናው። So እኔ ይዤ የተነሳሁት አቋም ለምሳሌ እዚሁ ልምጣ። በብረት ትግል፣ ተጋሩ ብረታዊ ቃልሲ የሚሉት፣ በጦርነት ኢትዮጵያ ውስጥ የመንግስት ስልጣንን መገልበጥ አይቻልም ብዬ አምናለሁ። እኔ አሁን እንዴት ነባራዊ ሁኔታው ይህን አይፈቅድም። ነባራዊ ሁኔታው ምንድን ነው? ኢኮኖሚው፣ ዓለም አቀፍ የፖለቲካ ጉዳዮች፣ የህዝባችን ስብጥር፣ socio cultural፣ የሃይማኖት ስብጥሩ፣ የቋንቋ፣ የማንነት፣ የ class፣ የ economic class ኡ፣ የቴክኖሎጂ ጉዳይ፣ የዓለም የፖለቲካ ኃይሎች አሰላለፍ፣ ከዛ ደግሞ እንታገላለን የሚሉት ደግሞ ideology ያቸው፣ እንታገላለን የሚለውን ቡድን ደግሞ variable ኦችን ማየት አለባቸው። ለምሳሌ ፋኖ ከሆነ variable ኡ ይታያል። ገንዘብ ምንጩ የፋኖ፣ የደጋፊ ኃይሉ የሚደግፉት፣ ብሔርተኝነቱ እየተቀነቀነበት ያለው መንገድ፣ በማህበረሰቡ ውስጥ ያለው የ social stratum class፣ በራሱ ውስጥ ያለው ደግሞ እዛ ውስጥ ያለው ደግሞ የማንነት ስብጥር፣ ከውስጥና ከውጭ የሚደግፉትና የሚጎትቱት እነዚህን restraining and driving force ኦችን እነዚህ በሙሉ መተንተን ያስፈልጋል። So እኔ ሸኔ ሊያሸብር፣ ሰው ሊያግት፣ ሊዘርፍ፣ ሊገድል፣ ሊመዘብር ይችላል። በተመሳሳይ political community ባልተፈጠረበት የአማራ ክልል ነባራዊ ሁኔታ ፋኖ ከሱ የተለየ ሀሳብ ያላቸውን ሰዎች ሊገድል፣ ሊያዋርድ፣ ሊመዘብር፣ ሊያጠፋ ይችላል። ለምሳሌ እኔ okay ይቅርብኝ፣ ይሄ የ political community የሚለው ጉዳይ ምንድን ነው የሚለውን I think እንግዲህ ወደፊት እንደ ነገሮች ሁኔታ የእኔ ቤተሰቦች እንኳ አሁን እዚህ ያላችሁ ቤተሰቦች የምናቀርባቸውን ሀሳብ ደፈር ብንልም ልትረዱ ይችላላችሁ። ግን አንዳንዶቹ ደግሞ negative abuse ስለሚያደርገው ይህን political community ልለፈው። So የጉምዝ ታጣቂ ይሁን የጋምቤላ ታጣቂ፣ ፋኖ ይሁን ኦብነግ ይሁን ሸኔ ይሁን ወዘተረፈ including የትግራይ ታጣቂ ኃይሎች TDF አገር ማሸበር፣ ማጎሳቆል፣ ይሄ guerrilla በምንለው በሽምቅ ተዋጊ ማዛል፣ ማድከም፣ ዝም ብሎ መነወጥ፣ አካባቢውን ከልማት ከገበያ ውጭ ማድረግ፣ የህብረተሰቡን ኑሮ ዘይቤ ማስተጓጎል፣ ልማት እንዳይመጣ ህብረተሰቡ እንዲዳሽቅ፣ ነጋ ጠባ ስለ ማምረት፣ ቦታ ተቀብሎ ቤት ስለመገንባት፣ ትምህርት ተምሮ የሆነ ነገር ውጤት ስለማምጣት፣ ተደራጅቶ የሆነን ኢኮኖሚያዊ ተግባራትን፣ ማህበራዊ ተግባራትን፣ እኔ ከኢኮኖሚ ምናምን ስል ከቢዝነስ ስለ ማህበራዊ ተግባራትን ይህን ስለመስራት ሳይሆን ስለ ሰላም ስለ ደህንነቱ ብቻ ይህ እንግዲህ ስለ ሰላም ደህንነት መጨነቅ በጣም minimum የሚባለው ነው። የመንግስትነት ሀሁ ሰላምና ደህንነት መጠበቅ ነው። ግን መንግስት ደግሞ ሰላምና ደህንነት የሚጠብቀው ለእኔ የሚገነዘበው ያ ህብረተሰቡ ላቆመው መንግስት ተባባሪና ተገዢ ሲሆን ነው። ምን ማለት ነው? መንግስትን ህብረተሰቡ ነው የሚሰራው። ስለ መንግስትነት መቼም የመንግስትነት ታሪክ የመንግስት አመሰራረት ታሪክ ምንድን ነው የሚል እንግዲህ ዝርዝር ውስጥ መግባት አያስፈልግም። ዞሮ ዞሮ መንግስት የተመሰረተው ተቃራኒ የሆነ በማህበረሰብ ውስጥ የተቃራኒ ፍላጎቶች ይኖራሉ። ድሃ፣ ሀብታም፣ አርሶ አደር፣ ነጋዴ፣ እነዚህ በሙሉ struggle አለ፣ class struggle። ያንን struggle maintain አድርጎ ተቆጣጥሮ ሰላም እንዲያሰፍን minimum ፖሊስ አለው፣ ፍርድ ቤት አለው፣ ቋሚ የሆነ ሰራዊት ያደራጃል። ሰው ህብረተሰቡ ሰላምን የሚያገኘው ሰላም የሚመጣ ለአቆመው መንግስት መተባበር ሲችል፣ አሊያ 120 plus ሚሊየን ህዝብ ላለው በየሰፈሩ ፖሊስ እኔ ማቆም የሚከብድ ይመስለኛል። በየሰፈሩ መከላከያ አይኖርም። ሰው ህብረተሰቡ መግራት አለበት። የሚደግፍ ከሆነ ለምሳሌ ታጣቂዎችን የሚደግፍ ማህበረሰብ no እንደግፋቸዋለን። እስከ ሞት ለመደገፍ የቆረጥን ሆነን ሳለ ለምንድን ነው በቀጣዩ ምርጫ ተወዳድራችሁ ራሳችሁን እንዲያድርጉ ከዚህ ተግባር ራቁ ብሎ መጠየቅ አለበት የሚል የጸና እምነት አለ። የኔ ሀሳብ ነው ይሄ። እና በዚህ ሂደት ሰላም እንዲሰፍን አንድነት እንዲወርድ ማድረግ ያስፈልጋል። ዞሮ ዞሮ ከሰዎች ጋር ከወዳጆች ጋር የተለያየ አመለካከት ካላቸው ሰዎች ጋር ለመቅረብ ለመስማማት በጋራና በህብረት ለመኖር ምን መደረግ አለበት የሚባለው እንግዲህ እንደየሁኔታው ከድርቅና ባለፈ tactical alliance ኦች ያስፈልጋሉ። ለምሳሌ አንድ ሰው ወደ ሐይቅ ሄዶ መንጠቆ ላይ ትል ሰክቶ መንጠቆውን ማጥመጃውን ወደ ሐይቁ ሲወረውር ትል ወዶ አይደለም ሰውየው። ትል የሚወደውን አሳ ግን catch up ለማድረግ ይጠቀምበታል። እና አንተ ወይም አንቺ ክትፎ፣ በርገር፣ ስጋ ወዘተረፈ ልትወዱ ትችላላችሁ። አሳ ለማጥመድ ወደ ሐይቅ ስትሄዱ ግን አሳው በርገር፣ አሳው ክትፎ አይወድም። ስለዚህ አሳው የሚወደውን ደግሞ ነገር መንጠቋችሁ ላይ ሰክታችሁ እናንተ የምትወዱትን ነገር መንጠቋችሁ ላይ ብትሰኩ ላይመጡ ይችላሉ። ስለዚህ እነሱ የሚወዱትን ይሄ እንግዲህ tactical alliance እነዚህ አስፈላጊ ነገሮች ናቸው። የ how to win friends፣ ከሰዎች ጋር እንዴት መግባባት ይቻላል፣ እንዴት መኖር ይቻላል የሚለውን ማወቅ አስፈላጊ ነው። Basically ግን ወደ ተነሳሁበት ስመጣ ትችት፣ ነቀፌታ፣ አስተያየት ሰዎችን ይቀይራሉ። አንድ ሰው መልካም ነው የሚባለው መስተዋት ሆኖ ለወዳጁ ለጓደኛው መስተዋት ሆኖ ሲያገለግል ነው። መስተዋት ሆኖ ለወዳጅ ለጓደኛ ለማገልገል ግን constructive የሆነ appreciative inquiry የሚባል፣ ኦ ጌትነት አንተ እንደዚህ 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 አይነት ነገሮች በጣም መልካምና ጠንካራ ጎኖችህ ናቸው ብሎ appreciate አድርጎ እንተን እነዚህን ደግሞ ብታስተካክል የሚል። ሁለት ወጣቶች አንድ ፓርክ እንዲጎበኙ ተደርገው ነበር ይላል አንድ story። የት ላይ ነው ያነበብኩት? እና እንዲጎበኙ ከተደረጉ በኋላ ፓርኩን አዩ። ከዛ አስተያየት ስጡን ሲባሉ አንዱ ምን ይሄ ቆሻሻ እዚህ ተቀምጦ ምናምን ይህን ቆሻሻ ሳታጸዱ ፓርክ ነው እንዴ ምናምን ይላል። ሁለተኛው ወጣት ፓርኩ እጅግ በጣም የሚያምር ነው፣ ተዘዋዝረን አይተናል። ይሄ ሁሉ የአገር በቀል ዛፎቹ፣ walkway ዩ ምኑ በጣም የሚያምር ነው። ደግሞ የበለጠ እንዲያምር ይህን ቆሻሻ ብታነሱት ጥሩ ነው አለ ይባላል። ሁለቱም የተናገሩት ተመሳሳይ ነው። ቆሻሻውን አንሱ ነው። የትኛው ነው የሚደመጠው ነው? መቼም ይሄ ለእናንተ የምታውቁት ነው። ሰው ይሄ appreciative inquiry የምንለው በ positive ተነስቶ እነዚህ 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 ጥሩና መልካም ጎኖች ናቸው። እነዚህን ደግሞ ብታስተካክል የሚል። ዞሮ ዞሮ የኔ ወዳጆች፣ የኔ ቤተሰቦቼ ልታበረቱኝ እንደቆማችሁ አብራችሁኝ እንዳላችሁ እተማመናለሁ። በዚህም ደስተኛ ነኝ እና እጅግ በጣም አድርጌ አመሰግናለሁ። እንግዲህ ስለ ትችት ይህንን ካልኩ ሁለተኛ ለእናንተ address ማድረግ የፈለግኩት I think በወቅታዊ ሁኔታ ስለ አላማጣ የሰማችሁ ይመስለኛል። ወቅታዊ ሁኔታ ወይ ወቅታዊ ጉዳይ እንግዲህ አላማጣ በዋናነት በፕሪቶሪያ ስምምነት እንደምታውቁት ተፈናቃዮች ይመለሳሉ። Contested ግጭት ያለባቸው area ዎች በፌዴራል መንግስት ውስጥ ይቆያሉ። ከዛ የፌዴራል መንግስት አስተማማኝ የሆነ ተፈናቃዮች ወደ ቀድሞ ቀያቸው ከተመለሱ በኋላ አንድ ሁሉ ነገር ይሄ normal business as usual መሆኑ ከተረጋገጠ በኋላ እንደቀደመው እንደ ትናንቱ ኑሮዎች የሰው ልጅ በማህበራዊ ኢኮኖሚያዊ ግንኙነቱ ከተረጋጋና መኖር ከጀመረ በኋላ በህገ መንግስታዊ አሰራር መሰረት ምርጫ ይደረጋል። ሪፈረንደም፣ ህዝበ ውሳኔ። ለምሳሌ የራያ ወደ የት ይሁን ወይ ይሄ አላማጣ ወደ የት ይሁን፣ የአማራ ክልል የኔ ነው የሚል claim አለው። በተመሳሳይ ትግራይ የኔ ነው የሚል claim አለው። እንግዲህ የሁለቱን claim ውሰዱ። እኔ ደግሞ ሶስተኛ መፍትሄ አለኝ። አሁን ቅድም እንዳልኳቸው እኔ አላማጣ ወደ አማራ ክልል ሊመለስ አይችልም ብዬ አምናለሁ። እኔ እንዴት ሊመለስ የሚችለው ወደ ወሎ ነው ብዬ አምናለሁ። በተመሳሳይ ወልቃይት ጠገዴ፣ ሰቲት ሁመራ ላይ የአማራ ክልል claim አለው ክልሉ። እኔ ደግሞ ወልቃይት ጠገዴ፣ ሴቲት ሁመራ ወደ አማራ ክልል አይመለስም ብዬ ነው የማምነው። ታዲያ ወዴት ነው የሚመለሰው? ወደ በጌምድር ወይም ወደ ጎንደር። እና so what? ለእኔ መራራ መራራ መድኃኒት አለኝ። መራራ መድኃኒት፣ በጣም መራራ የሚሆነው የሚያሽር። አሁን ይሄ በጣም ብዙ ወዳጆች ጋር ትናንትም ጀምሮ በጦርነቱ ወቅትም ግንባር እያለሁ ከብዙ ወዳጆች ጋር ያቀቃረኝ እና ከዛ ይሄ ነው። ዞሮ ዞሮ የፕሪቶሪያ ስምምነት ወደ መሬት ሲተገበር ተፈናቃዮች ወደ ቀደመ ቦታቸው ይመለሳሉ። የጠፋባቸው ንብረት ካለ አቅም በተቻለ መጠን መካስ መደገፍ ያስፈልጋል። ህዝብ ነው፣ አብሮ ነው የሚኖረው። አንድ ህዝብ ጣፈንታው የተሳሰረ ህዝብ ነው። የአማራና የትግራይ ህዝብ ጣፈንታው የተሳሰረ ነው። የአማራና የኦሮሞ ህዝብ እጣፈንታ የተሳሰረ ነው። መደጋገፍ ያስፈልጋል በቸገረ ጊዜ። እና ተፈናቃዮች ወደ ቀደመ ይዞታቸው ይመለሳሉ ዘንድ በፌዴራል መንግስት ውስጥ ማለትም የጸጥታና ደህንነት ተግባራትን መከላከያና ፌዴራል ፖሊስ እንዲሁም የፌዴራል መንግስት የሚያሰማራቸው ኃይሎች ይቆጣጠራሉ። አስተዳደር ይመሰረታል ከነዋሪዎች መካከል። አሁን ተደራጅቶ የነበሩት ለምሳሌ ወልቃይት ጠገዴ ሴቲት ሁመራ ተደራጅቶ የነበረው መዋቅር more or less ይፈርሳል ወይም እንደ አዲስ ይደራጃል ማለት ነው። በዚህ መሰረት ህዝበ ውሳኔ ይከናወናል እና አላማጣ በ TDF ሰራዊት ውስጥ ገባ፣ ውጊያ እንዲሆን ወዘተረፈ የሚለው ብዙም እኔ እርባና ቢስ ነው የሚል የግል መረዳት አለኝ። ለየትኛውም ወገን ግን ከፕሪቶሪያ ስምምነት ማፈንገጥ ለ TDF ም በዚህ በኩልም ላሉ በዚህ በኩልም ሆነው ግጭት እንዲነሳ ያው እያንድ ተዋናዮች አሉ አይደለ? ግጭት ቢነሳ እናተርፋለን ብሎ የሚያስብ አለ፣ ተዋናዮች አሉ። እነዚያ ግጭት ቢነሳ እናተርፋለን ያሉት ሰዎች ሁልጊዜ አንደኛው ወገን ለምሳሌ ፋኖ እና የፋኖ supportive forces ግጭት ቢነሳ የፕሪቶሪያው ስምምነት ውል ቢጣስ እንዲህ እንዲህ እናተርፋለን ብሎ ሂሳብ የሚሰራ ይኖራል። Well፣ በተቃራኒው ደግሞ ያኛውም ኃይል ደግሞ ሂሳብ ይሰራል እና እንደው ዝም ብሎ በራስ ብቻ እንትን ማለት አያስፈልግም። በነገራችን ላይ የምስራቅ አማራ ፋኖ ምን አለ በዚህ ዙሪያ ምን መግለጫ ወጣ?
እንዴት ነው? ምን አሉ? እኔ ማለት ድምጻቸው እኮ አልተሰማም እስካሁን። ወይስ እኛ እኔም ደጋግሜ እንዳልነው አብሮ ነው የሚሰሩ ማለት ነው። አንድ ዘፈን አለ፣ ጣሊያን እንዲሁ ሆኖ ገባ፣ እንደዚህ እያደረገ እየተሻገረ ነው ምናምን ሲል አንዱ ጠያቂ እና በላይ አልሰማም ወይ፣ በላይ አልሰምቶም ወይ፣ በላይ ምን አለ ይላል። እንዴት ነው ምሬ ወዳጁ አልሰማም? እነ ማን ነው ኮሎኔል ፈንታ ሙሀባ ነው ሙሀባ ፈንታው እነሱ አልሰሙ? ያ ላሊበላ አካባቢ ያለ ምን አሉ? እና እንደዛ ነው ወንድሞች፣ እንደዛ ነው። ምን አሉ ወይስ ችግር የለውም ብለዋል? እና እሱን ማየት ያስፈልጋል። I think ከዚህ እና የአላማጣ ከንቲባ አላማጣ በመከላከያና በፌዴራል ፖሊስ ውስጥ መሆኗን መግለጻቸውን አዳምጫለሁኝ። ሚዲያ ላይ እያዳመጥኩ ነበር። እና እነኚህ ታጣቂ ሆነው ትናንት ወደ መከላከያ እየተኮሱ አሁን እንደነ ምስራቅ አማራ ፋኖ ምናምን calculation ኑ ከፊት የኢትዮጵያ መከላከያ ሰራዊት ከ TDF ጋር ከትግራይ ኃይሎች ጋር ይገጥማል። እኛ ከኋላ የተነቃነቀ የ mobilization ኑን እንትኑን disrupt እያደረግን እየረበሽን እንቀጠዋለን፣ ትጥቅና ስንቅ እንሰርቃለን፣ እንዲህ እናደርጋለን አይነት የሚል የጠላት አሰላለፍ ነበረው። እንደዛ ነገር የሚል እንትን አለ። መከታተል ያስፈልጋል። በነገራችን ላይ ጎበዝ እንትን በደንብ አድርጎ የ intelligence ስራ የስለላና የደህንነት ስራ መስራት መከታተል፣ ሀገራዊውም ይሄ የደህንነት ስራችንን ከጆሮ ጠቢነት ማሳደግ፣ ወደ ሳይንስ ቴክኖሎጂ ከፍ ማድረግ፣ ኢትዮጵያን ሊመጥን በሚችል መልኩ ቀጠናዊ ቁመናዋን በሚመጥን መልኩ ማሳደግ መቻል አለብን። I think ይሄ ስለላ ብዙ አይነት ሰላዮች አሉ። እነዚህ ተዋላጅ ሰላይ፣ የውስጥ ሰላይ፣ ግልብጥ ሰላይ፣ ተስፋ ቢስ ሰላይ፣ ተራፊ ሰላይ የሚባሉ አሉ። ከዛ ውጭ ያው በደንብ በደንብ አድርጎ ስለላ በደንብ መስራት ያስፈልጋል። I think ፍልስጤሞች እኮ አይሁዳዊውን ሳምሶንን ያሸነፉት ደሊላን ተጠቅመው ነው አይደል? So ደሊላንም ቢሆን ቆንጆዋን ደሊላ ተጠቅመው ነው ፍልስጤማውያን ያሸነፉት። እና እነዚህን ደሊላንም ተጠቅሞ የሰው ለሰውም የተለያዩ አይነት ሰላዮችን በመጠቀም የጠላትን ተነቃነቅ የጠላትን አሁናዊ ቁመና ማየት ያስፈልጋል። እንግዲህ ፍልስጤማውያን ደሊላን የምትባለዋን ሴት በገንዘብ ገዝተው የሳምሶንን የኃይል ሚስጥሩን እንዳወቁት በኋላም የኃይል ሚስጥሩን ቋጠሮውን አውቀው እንዳሸነፉት ማለት ነው። መጽሐፍ ቅዱስ ላይ መጽሐፈ መሳፍንትን ብታነቡት በጣም ብዙ ነገር እና so እነዚህን የተለያዩ ቴክኒኮችን በመጠቀም ሁልጊዜ የኃይል አሰላለፍን የኃይል ቋጠሮን ማወቅና ውጤት ማምጣት እጅግ በጣም አስፈላጊ ነው። እና ስለ አላማጣ ያለኝ አጠቃላይ ስለ ራያ ያለኝ ይሄ ነው። ነገም ለምሳሌ ተፈናቃዮች ወደ ወልቃይት ምናምን ጠገዴ ምናምን ቢመለሱ እንዲህ ሊባል ይችላል። ዞሮ ዞሮ ስሙ፣ ከሰማችሁ በኋላ ወደ ማዳመጥ ሄዱ። የመጨረሻ ለእናንተ ያለኝ ሀሳቤን የማካፍለው በመጨረሻ የእስራኤል ኢራን ጦርነት ነው። I think ቀጠናዊ መልክ እየያዘ ነው። በአካባቢውም የኢራንና እስራኤል ድንበር አይጋሩም። ስለዚህ የሚተኮሱ መሳሪያዎች እንግዲህ ሉዓላዊነት፣ የአየር ሉዓላዊነት አለ፣ የመሬት ሉዓላዊነት የሚባሉ አሉ። እና እንግዲህ ሲተኮስ ሳውዲ አረቢያ፣ የመን፣ እነዚህ ዮርዳኖስ፣ ሶሪያ እና የዚህ የሉዓላዊነት ጉዳይ አለ። ለምሳሌ በሶሪያ በኩል የሶሪያ ሉዓላዊ ግዛት የአየር ግዛት አልፎ አንድ ድሮን ወደ እስራኤል ቢመጣ ሶሪያ የዛ ጦርነት ተዋናይ እንደሆነች ነው የሚቆጠረው። ለምሳሌ ግብፅ ኢትዮጵያን ብታጠቃ ብለን እንውሰድ እና ጥቃት የሮኬት ጥቃት ወይም ሚሳይል፣ sorry ሮኬት አልኩኝ፣ የሚሳይል ጥቃት የሱዳንን የአየር ግዛት አቋርጦ ወደ ኢትዮጵያ ቢመጣ ሱዳን የጦርነቱ አካል ነች ተብሎ ነው የሚታስበው። So አካባቢያዊ ቀጠናዊ ሁኔታውን እያሰፋ ነው። I think ሳውዲ አረቢያም ወደ ጦርነቱ ተስባ የምትገባበት እድል ከፍ እያለ ነው። ለምን? ኢራን የምትተኩሳቸው መሳሪያዎች የሳውዲ አረቢያን ሉዓላዊ የአየር ሉዓላዊ ግዛት አልፎ ነው እየሄደ ያለው። So ምናልባት በቀጣይ እስራኤል ኢራንን የምታጠቃ ከሆነ የሜዲትራኒያንን ባህር የመጠቀም የእነዚህ submarine ጠላቂ የጦር መርከቦችን በመጠቀም ወደ እዚህ ወደ ሜዲትራኒያን ሰላጤ እዛ አካባቢ በመምጣት ሙሉ ለሙሉ ከትናንት በስቲያ በሰራሁት ቪዲዮ ሀሳቤን ለማካፈል እንደፈለግኩት ኢራን ሙሉ ለሙሉ እንድትወድም አይፈለግም። ለምን? የኢራን መኖር ለምዕራባውያን በዋነኝነትም ለአሜሪካ military industry complex ከፍተኛ ትርፍ ያስገኛል። ሳውዲ አረቢያ የአመታዊ የ military በጀቷ ከ2 ዓመት በኋላ በ2026 ወደ 85 86 ቢሊዮን ዶላር ይገባል። 86 ቢሊዮን ዶላር ማለት በ naval፣ በባህር ኃይል፣ በአየር ኃይል፣ በ military ቴክኖሎጂ አቅሙ፣ በስልጠና አቅሙ ይሄ ሲሆን በዋናነት ገበያውን የሚገዙት air force ኣቸውን እነዚህ በሙሉ ወታደራዊ ስንቅና ትጥቅ የሚገዛው ስልጠናን ጨምሮ የሚገኘው ከአሜሪካ ነው። የአሜሪካ ኢኮኖሚ ደግሞ እንደምታውቁት military industry complex ነው። Military ው ነው። የ military industry complex ነው። ከፍተኛ በጀት ለደህንነቱ፣ ከፍተኛ በጀት ለ security ው፣ ከፍተኛ በጀት ለወታደራዊ ትጥቅና ስንቅ ነው የሚወጣው። ይሄ የአሜሪካ ኢኮኖሚ እዛ ላይ የተንጠለጠለ ነው። ስለዚህ ኢራን ሙሉ ለሙሉ እንደ የመን ወይ ኢራን ተሸንፎ እንደ ኢራቅ ከሆነ ምን ብሎ ሳውዲ ያን ያህል በጀት ያወጣል ለጦርነት? ወይ ሌላ እንዲሁ ለሌሎች በቀጠናው ላይ ሌላ ኃይል ሆን ብለህ አደራጅተህ ማስፈራሪያ የሚደረግ ያስፈልጋል። ግን definitely እኔ ምንም ብዥታ የሌለብኝ እስራኤል የኢራንን የኒውክሌር መሰረተ ልማት ማውደሟ የማይቀርበት ሁኔታ ነው ያለው። በየት በኩል ለሚባለው እኔ አሁን እነዚህ የቀጠናው ለምሳሌ ሶሪያ more or less የአየር ሉዓላዊነቱን territorial ምንድን ነው air space air sovereignty ውን የመጠበቅ አቅም የለውም። ለዛ ነው፣ ያ ስለሆነ ነው የእስራኤል ጀቶች እየመጡ ይደበድባሉ። ያው ለዚህ ለኢራን እስራኤል ጦርነት መነሻ የሚሆነው ሶሪያ ውስጥ የሚገኝ ቆንስላ ላይ የተደረገ ድብደባ ነው። So ሶሪያ ያ military capability የለውም። ሌላው እንግዲህ ጆርዳን ነው። ብዙ አሁን ግጭት እየመጣ ነው። ኢራን ጆርዳንንም አጠቃለሁኝ የሚል የተወሰኑ የዮርዳኖስ airspace አይደለም፣ የዮርዳኖስ airspace facility አይደለም፣ ወደ እስራኤል ሲመጡ የነበሩትን ድሮኖችን፣ ሚሳይሎችን deter ሲያደርግ የነበረው የእስራኤል Iron Dome ኦች facility ያቸውን ተጠቅመው በዮርዳኖስ airspace ውስጥ የመቀልበስ ስራ ሲሰሩ ነበር። ለምን? እስራኤል ውስጥ በቀጥታ ከገባ በኋላ ላትቀለብሰው ብትችል ያው ትከታተላለህ ማለት ነው። በዮርዳኖስ airspace ውስጥ deflect ለማድረግ፣ አቅጣጫ ለማሳት፣ ለመምታትም ጥረት ተደርጓል እና በዛ ምክንያት እስራኤል ዮርዳኖስን ጆርደንን አጠቃለሁ፣ I'm sorry፣ ኢራን ጆርዳንን አጠቃለሁ እያለች ነው። ወደ ቀጠናው የማደግ እዚህ የመን እንግዲህ ከየመን የኢራንም ጦር ወደ የመን ከተጠጋ እንግዲህ ባህር ኃይል naval base ኦች ውጊያ ሊሆን ይችላል። በዚህ በሜዲትራኒያን የማደግ እድል ይኖረዋል። I think እንግዲህ ጦርነቱ ከጋለ፣ ራሽያም ወደ ጦርነቱ ተስባ የምትገባ ከሆነ፣ ኤርትራ ደግሞ ቀይ ባህርን ያንን ቀጠናውን መፍቀዱ አይቀርም። ያኔ ኤርትራ ይህን ካረገች ኢትዮጵያስ በምን አይነት የ power balance ውስጥ ገብታ ዳግም ወደ አሰብና አሰብ አካባቢ የምትመለስበት እድል ምን ሊሆን ይችላል የሚባለውን በደንብ መተንተን፣ በደንብ መገንዘብ ያስፈልጋል። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። Subscribe አድርጉ ያላደረጋችሁ፣ እናንተ ያደረጋችሁም ሌሎች እንዲያደርጉ አድርጉ። Like ማድረግ አይረሳ። Share፣ አስቀድሜ እንዳልኩት constructive የሆነ anyways የምታስቡትን ይሄ ቢደረግ ያ ባይደረግ የሚል አብረን እንድናደርግ አድርጎ። አስቀድሜ እንደነገርኳችሁ 10K መግባት አለብን። 10 ሺህ ማህበራችን 10,000 ሊኖረው ይገባል። 10,000 ስንደርስ ደግሞ እንጨምራለን። 15,000 ይኑረን እንላለን። 15,000 ሲኖረን 20 እያልን subscriber ኣችን ማደግ አለበት። በ time schedule ያስቀመጥነው አለ። ወዳጆቼ እነ ስዬ፣ እነ አማኒ፣ እነ ሚስቦ፣ እነ ደሱ፣ መሀል ሜዳ፣ አቤ፣ ውቤ፣ ሁሉን ማንን ጠርቼ ማንን እንደምዘል አሁን መጥራት እኮ ችግሩ የሚሆነው ደግሞ መጥራት ያለብኝ ብዙ አሉ። አብራችሁ ስላላችሁ በድጋሚ አመሰግናለሁ። መልካም ቀን ይሁንላችሁ በያላችሁበት ሁሉ ደህና ሁኑ። አመሰግናለሁ።